አቦል ዜና መስከረም 9 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የከተሞችን የቤት አቅርቦት ወደ 84% ለማሳደግ እየሰራ እንደሆነ መንግስት አሳወቀ። የሻገተና የደረቀ ዳቦና ኬክ በመፍጨት ዳግም ጥቅም ላይ የዋለ ዳቦ ቤት በቁጥጥር ስር ዋለ። የኤርትራ ጦር ጉዳይ ዓለም አቀፉን ማህበረሰብ እያነጋገረ ነው። የሰሜን ወሎ መታወቂያ የያዙ ተፈናቃዮች ለእንግልት መደረጋቸውን ገለጹ። ኢሰመኮ ተፈናቃዮችን እንዳልጎበኝ በጸጥታ ኃይሎች ተከለከልኩ አለ። ሬድ ፎክስ የተሰኘ የመረጃ ቋት በኢትዮጵያ ስራ ጀመረ። የደቡብ አፍሪካው ፕሬዝዳንት አሜሪካን አሳሰቡ። የከተሞችን የቤት አቅርቦት ወደ 84% ለማሳደግ መንግስት እየሰራ እንደሆነ አሳወቀ። የከተሞች የቤት አቅርቦት ከ64% ወደ 84% ለማሳደግ እየተሰራ መሆኑን የከተማ ልማትና መሰረተ ልማት ሚኒስቴር ገለጸ። የከተማ ልማትና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ መንግስት ባለፉት ዓመታት የቤት ችግሩን ለመቅረፍ ጥረት ሲያደርግ ቢቆይም አሁንም በርካታ ስራዎች እንደሚጠበቅበት ገልጸዋል። ሚኒስትር ዴኤታዋ ይህንን ያሉት የሐዋሳ ዩኒቨርሲቲ ከደቡብ አፍሪካ ዊትዋተርስራንድ ዩኒቨርሲቲ ጋር የሰሩት የወጣቶች ኑሮ፣ የስራ ዕድል ሁኔታ፣ የመኖሪያ ቤት ጉዳዮችና ትስስሮች ምርምር ይፋ በተደረገበት መድረክ ነው። በከተሞች የቤት ግንባታ ላይ ብዙ ወጣቶች ተሳታፊ ቢሆኑም እነርሱን ባለቤት ማድረግ ገና ብዙ ስራ እንደሚፈልግ ነው የተናገሩት። ሚኒስቴሩ በቀጣዮቹ 10 ዓመታትም ከግል ተቋማት፣ ዩኒቨርሲቲዎች፣ ከአጋር ተቋማትና ምርምር ተቋማት ጋር በጋራ ይሰራል ብለዋል። ሚኒስትር ዴኤታው አክለውም አሁን ላይ ያለውን 64% የከተሞች የቤት ሽፋን ወደ 84% ለማሳደግ እየተሰራ መሆኑን ገልጸዋል። የሻገተና የደረቀ ዳቦና ኬክ በመፍጨት ዳግም ጥቅም ላይ የዋለ ዳቦ ቤት በቁጥጥር ስር ዋለ። በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታው ያሬድ ቤተክርስቲያን ጀርባ ይማ በተባለ ዳቦ ቤት ውስጥ ከህብረተሰቡ በደረሰ ጥቆማ የሻገተና የደረቀ ዳቦና ኬክ ተፈጭተው ዳግም ጥቅም ላይ ሊውሉ ሲሉ እጅ ከፍንጅ መያዙን የወረዳው ምግብ መድኃኒትና ጤና አስተዳደር አስታውቋል። የወረዳው ምግብ መድኃኒትና ጤና ክብካቤ ጽሕፈት ቤት ኃላፊ ዳዊት ደስታ እንደተናገሩት በዳቦ ቤቱ ላይ በደረሰ ጥቆማ መሰረት የጽሕፈት ቤቱ ባለሙያዎችና ደንብ አስከባሪዎች በይማ ዳቦ ቤት ሲደርሱ በህገወጥ መንገድ የተበላሹ የዳቦ ተረፈ ምርቶችን በድጋሜ በመፍጨትና መልሶ በማዘጋጀት ሊሸጥ ሲል ተይዟል። እጅ ከፍንጅ የተያዘው የሻገተና የደረቀ ዳቦና ኬክ ሲመዘን 550 ኪሎ መሆኑን ኃላፊው አክለዋል። በስፍራው የተገኙ የህገወጥ ድርጊቱ ፈጻሚዎችን ፖሊስ በቁጥጥር ስር ያዋለ ሲሆን ህገወጥ ድርጊቱ ሲፈጸም በነበረው ተቋም ላይ የወረዳው ደንብ ማስከበርና ምግብ መድኃኒትና ጤና አስተዳደር ቁጥጥር ጽሕፈት ቤቶች በጋራ ማሸጋቸውን አቶ ዳዊት ጨምረው ተናግረዋል። የኤርትራ ጦር ጉዳይ ዓለም አቀፉን ማህበረሰብ እያነጋገረ ነው። ኤርትራ በትግራይ እየተደረገ ያለውን ጦርነት የኢትዮጵያ መንግስትን ለመደገፍ ወታደራዊ ኃይሏን ወደ አካባቢው እየላከች ነው ሲሉ የመብት ተሟጋቾችና ዓለም አቀፍ የመረጃ ምንጮች እየዘገቡ ነው። ኤርትራ ለጦሯ የክተት ጥሪ ማድረጓንና የኢትዮጵያ መንግስት ከህወሓት ጋር እያደረገ ላለው ጦርነት ለመርዳት ልታንቀሳቀስ ይመስላል ሲሉ አንዳንድ መንግስታት በመግለጽ ላይ መሆናቸውን የኤኤፍፒ ዜና ወኪል ዘግቧል። ብሪታንያና ካናዳ በኤርትራ ለሚገኙ ዜጎቻቸው የጉዞ ጥንቃቄ ምክረ ሀሳቦችን ማቅረባቸውን አሶሺየትድ ፕሬስ የዜና ወኪል ዘግቧል። ኤርትራዊቷ የመብት ተሟጋች ሜሮን እስጢፋኖስ ወንድማቸው ኢትዮጵያ ውስጥ የሆነ ቦታ በውጊያ ላይ ነው፣ በሕይወት ይኑር ይሙት የምናውቀው ነገር የለም በማለት ለዜና ምንጩ ተናግረዋል። በኤርትራ ተማሪዎችና የመንግስት ሰራተኞችን ጨምሮ በመላው ሀገሪቱ ለውትድርና እየተያዙ መሆኑን የአይን ምስክሮችን ጠቅሶ የዜና ምንጩ አመልክቷል። የትግራይ ኃይሎችም የኤርትራ ወታደሮች በድጋሚ በጦርነቱ እየተሳተፉ መሆኑን አመልክተዋል። የሰሜን ወሎ መታወቂያ የያዙ ተፈናቃዮች ለእንግልት መዳረጋቸውን ገለጹ። የሰሜን ወሎ መታወቂያ የያዙ ተፈናቃዮች ለእንግልት መዳረጋቸው ሰምቷል። በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ባሳለፍነው ነሐሴ 18 2014 ዓ.ም በሰሜኑ በኩል ለሶስተኛ ጊዜ ጦርነት መቀስቀሱ የሚታወቅ ሲሆን ይህን ተከትሎም በጦርነት ቀጠና ያሉ የሰሜን ወሎ ነዋሪዎች ሰላም ወዳለባቸው አጎራባች ከተሞች ተፈናቅለዋል። ይሁን እንጂ ተፈናቃዮቹ የሰሜን ወሎ መታወቂያ በመያዛቸው ምክንያት ብቻ ወደ መጡበት ቦታ እንዲመለሱ እየተደረጉ ከመሆኑም በላይ እስር፣ ድብደባና እንግልት እየተደረገባቸው በመሆኑ ቅሬታ አድሮባቸዋል። ኢሰመኮ ተፈናቃዮችን እንዳልጎበኝ በጸጥታ ኃይሎች ተከለከልኩ አለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የሰሜኑ ጦርነት ድጋሚ ማገርሸቱን ተከትሎ ከአማራ ክልል ደቡብ ወሎ ዞን ከጃሬ የተፈናቃዮች መጠለያ ወደ አፋር ክልል አዋሽ 7 የፌዴራል ፖሊስ ማሰልጠኛ የተወሰዱ ተፈናቃዮችን እንዳልጎበኝ የጸጥታ ኃይሎች ከልክለውኛል ብሏል።
ኮሚሽኑ በወንጀል የሚፈለጉ ግለሰቦች ካሉ አፋጣኝ ምርመራ እንዲደረግና ንጹሐኑ እንዲለቀቁ ጠይቋል። ተፈናቃዮቹ ከትግራይና ከአዋሳኝ አማራ ክልል አካባቢዎች የተፈናቀሉ መሆናቸውን የጠቀሰው ኮሚሽኑ ጃሬ መጠለያ ሳሉ የመንቀሳቀስ መብታቸው በአሳሳቢ ሁኔታ ተገድቦ እንደነበር አስታውቋል። ኮሚሽኑ ተፈናቃዮቹ የመንቀሳቀስ መብታቸውን ማጣታቸው ከምክንያታዊነት፣ አስፈላጊነትና ከተመጣጠነ መርሆች ጋር የተቃረነ ነው በማለት ተችቶታል። ወደ አዋሽ 7 ተዛወሩ የተባሉትን ተፈናቃዮች ብዛት ኮሚሽኑ አልገለጸም። ሬድ ፎክስ የተሰኘ የመረጃ ቋት በኢትዮጵያ ስራ ጀመረ። ለተለያዩ የመንግስትና የግል ተቋማት መረጃ ማዕከል በመሆን የሚያገለግል ሬድ ፎክስ የተሰኘ የመረጃ ቋት በዛሬው ዕለት ስራ ጀምሯል። በ10 ኢትዮጵያውያንና ትውልደ ኢትዮጵያውያን ተቋቁሞ ስራውን የጀመረው የመረጃ ቋቱ ለጤና ተቋማት የመረጃ አያያዝ፣ ለቢዝነስ ተቋማት፣ ለመንግስትና የግል ድርጅቶች መረጃቸውን ደረጃውን በጠበቀና አስተማማኝ በሆነ መንገድ ያስቀምጣል ነው የተባለው። የሬድ ፎክስ ዋና ስራ አስፈጻሚ አቶ አዳነ ካሳይ እንዳሉት ተቋሙ መቀመጫውን አዲስ አበባ ያድርግ እንጂ ከኢትዮጵያ ባለፈም በቀጠናው አህጉር አቀፍና በዓለም አቀፍ ደረጃ ተፎካካሪ ተቋም ለመሆን እቅድ እንዳለው ገልጸዋል። የተቋሙ የቴክኖሎጂ ዘርፍ አማካሪ አቶ ዳግማዊ ቴዎድሮስ በበኩላቸው በሙሉ አቅሙ ስራውን ሲጀምር ለበርካታ ዜጎች የስራ ዕድል የሚፈጥር መሆኑንም መናገራቸው ተሰምቷል። የደቡብ አፍሪካው ፕሬዝዳንት አሜሪካን አሳሰቡ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ወደ ዋሽንግተን ተጉዘው በነጩ ቤተ መንግስት ከአሜሪካ አቻቸው ጋር ተወያይተዋል። ሩሲያ ከየትኛውም የዓለማችን ባለጸጋ ሀገር ጋር የተለየ ግንኙነት የላትም ያሉት ፕሬዝዳንት ራማፎዛ አሜሪካም በአፍሪካ የተለየ ተጽዕኖ ማድረግ እንደሌለባት አክለዋል። የአፍሪካ ሀገራት ከሩሲያ ጋር ያላቸውን ግንኙነት እንዲያቋርጡ ተጽዕኖ ልታደርግ እንደማይገባም ነው የተናገሩት። ፕሬዝዳንት ሲሪል ራማፎዛ አፍሪካ ምን ማድረግ እንዳለባትም ማንም መናገር አይችሉም ሲሉም አክለዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።